እሺ ውዶች፣ እንዴት ናችሁልኝ? እኔ ዲዛይነር ዮሐንስ ነኝ። ዛሬ ደግሞ portfolio አሰራር ላይ አንዳንድ ነገሮች እናያለን ማለት ነው። ያው በአጭሩ ላሳያችሁ እሞክራለሁ። Interest ካላችሁ ደግሞ በሰፊው ይህን ቪዲዮ ሰራላችኋለሁ ማለት ነው። Like፣ share፣ subscribe ማድረግ እንዳትረሱ። ያው portfolio በሁለት አይነት መንገድ ይሰራል። ዲጂታል እና ልክ እንደ ፋይል ተደርጎ በ paper ሊሰራ የሚችል አይነት ነው። ያው portfolio ሁለት አይነት ጥቅም አለው። አንደኛው ያው skill ኣችንን ለማዳበር ይጠቅምናል። ሁለተኛው ደግሞ የተለያዩ ዲዛይነሮች ጋር ስንሄድ እንደ CV ልንጠቀምበት እንችላለን ማለት ነው። እሺ፣ አሁን ደግሞ ወደ አዘገጃጀት እናልፋለን ማለት ነው። ሶስት ነገሮች አሉ። መጀመሪያ about me ነው። ስለ ራሳችሁ የምጽፉትን ትጽፋላችሁ ማለት ነው። Biography ሊሆን ይችላል። ከዛ portfolio እሱን አሳያችኋለሁ። ከዛ contact ሳሉት ደግሞ ከምን ጋር ይገናኛል የሚል ይሆናል። ዘጠኝ ነገሮችን ያጠቃልላል ማለት ነው። Inspiration board፣ mood board፣ color board፣ fabric board፣ theme board፣ client board፣ illustrator board፣ accessory board እና trimmer board ነው ማለት ነው። በአንደኛ ደረጃ inspiration board እናያለን ማለት ነው። Inspiration board ማለት ከነገሮች የዲዛይን ሀሳብ የምንወስድባቸው ወይ ደግሞ እኛን ሀሳባችን የሚያነሳሱ ነገሮች ናቸው inspire የሚያደርጉን ማለት ነው። አሁን የምታዩት አሁን ይሄ ከ jellyfish የተወሰደ ልብስ ነው። ልክ ያን መነሻ ሀሳብ አድርጎ ከዛ ይሄን የመሰለ ልብስ ሰራ ማለት ነው ዲዛይነሩ። እነዚህ inspiration የሚባሉት ቦርዶች ወይም inspiration board ማዘጋጀት የሚጠበቅብን የ creative ወይ ደግሞ idea ውን ከየት እንዳመጣ ነው የምንገልጽበት ነው ማለት ነው። እንግዲህ እንደምታዩት አብዛኛው idea ከተፈጥሮ ነው የሚወሰደው ማለት ነው። ያው ከብዙ አይነት ነገሮች idea መውሰድ እንችላለን፣ ግን 90% ከ nature ነው ማለት ነው idea create የሚደረገው። በሁለተኛ ደረጃ mood board እናገኛለን ማለት ነው። Mood board ከብዙ ነገሮች ሊዘጋጁ ይችላሉ። ለምሳሌ inspiration ከወሰድነው ነገር ጋር ሊገናኙ ይችላሉ ብለን የምናስባቸውን ነገሮች እንሰበስባለን ማለት ነው። Mood board በብዛት ነገሮችን gather ከማድረግ ከመሰብሰብ ነው። ያው ከምን ከምን እንሰበስባለን ከተባለ ከ magazine ኦች፣ ከጋዜጦች፣ ከተለያዩ ነገሮች፣ ያው magazine ማለት መጽሔት ነው። ከመጽሔት ከተለያዩ ነገሮች ላይ image ኦችን ቆርጠን በመውሰድ እንደዚህ በምታዩት መልኩ እንደረድራለን ማለት ነው። ያው ብዙ ጊዜ እነዚህን ስንደረድር ግዴታ formal የሆነ ነገር መጠቀም አይጠበቅብንም። በተለያየ ዲዛይን ማስቀመጥ እንችላለን ማለት ነው። ልክ እንደዚህም inspire ያደርጉናል ማለት ነው። ያው እንድንሰራ ወይ ደግሞ የሆነ ሀሳብን create እንድናደርግ ወይም ከወሰድነው inspiration board ላይ እንዴት አድርገን መስራት እንዳለብን ሊያሳየን የሚችል ነገር ነው ማለት ነው mood board። ይሄንን የምናዘጋጀው ምንድን ነው? ከ inspiration board ኣችን ላይ በምን አይነት ሁኔታ design create ማድረግ እንደምንችል ሊያግዘን ይችላል ማለት ነው። በሶስተኛ ደረጃ color board እናገኛለን። ይሄ color board ከ inspiration ከወሰድነው ነገር ላይ እዛ ላይ ያሉትን color ኦች ልክ እንደዚህ እናወጣቸዋለን ማለት ነው። ልክ አሁን እዚህ ጋር የምታዩቸው ፎቶዎች እንደ inspiration board የተሰሩ ናቸው እና ከዛ ፎቶ ላይ ያሉትን color ኦች ለይተን ለምሳሌ shadow ያረፈበት ቦታ ትንሽ ጠቆር የሚል ከሆነ ምናምን ልክ በእነዚህ አይነት ሁኔታ color እናወጣለን ማለት ነው። እዚህ ላይ ሁለት ነገሮች እናያለን። እነዚህም value እና intensity ይባላሉ። Value ማለት color lightness እና darkness ነው። የ color ኡ ብርሃንና ጨለማነት ማለት ነው። Intensity ማለት ደግሞ brightness እና dullness ነው። እሱም ያው bright የሆነ ነገር እና ያው dull ደግሞ ፈዛዛ ወይም ደግሞ ደብዛዛ አይነት የሚሆንበት ነው። በእነዚህ ውስጥ የተለያዩ የ color tone ኦችን እናገኛለን ማለት ነው። እነዛ ደግሞ የተለየ ዲዛይን ወይ ደግሞ የተለየ ውበትን create ለማድረግ እንድንጠቀምባቸው ያግዙናል ማለት ነው። ስለዚህ ከወሰድነው inspiration image ላይ ወይ ደግሞ inspire ካደረገን ነገሮች ላይ የተለያዩ የ color tone ኦችን ወይም ደግሞ የ color አይነቶችን መርጠን በማውጣት ልክ እንደዚህ በምታዩት ሁኔታ በአማረ ሁኔታ እንደረድራለን። ምክንያቱም አንዳንዴ እነዚህ portfolio ከኛ ውጭ የሆነ ሰው ሊያዩ ስለሚችል ማለት ነው። አራተኛ fabric board እንጠቀማለን። ይህ fabric board ምን አይነት ጨርቅ መጠቀም እንዳለብን የ fabric ኡን አይነት ወይ ደግሞ የጨርቁን አይነት የምንመርጥበት ነው። ይሄኛው normally ልክ እንደ ፎቶ አይደለም የምንሰበስበው ማለት ነው። ራሳቸውን ጨርቆቹን በማምጣት እነሱን በመለጣጠፍ ነው የሚቀመጠው ማለት ነው ጨርቁ ራሱ እንጂ በ image ምናምን የሚመጣ አይደለም። ምክንያቱም texture ኡን check መደራረግ እንዲህ አድርገን ነው የምንሰበስበው gather የምናደርገው ማለት ነው። ስለዚህ ጨርቆቹን ያው ለመምረጥ check ለማድረግ በሚመች ሁኔታ በሚያምር በተለየ ዲዛይን ማስቀመጡ እኛንም መልሶ inspire ሊያደርግን ይችላል ማለት ነው ለመስራት። በአምስተኛ theme board ነው።
በአምስተኛ ደረጃ የምናገኘው theme board ማለት ምንድነው? ከሰበሰብነው ነገሮች ውስጥ የሆነ አማራጭ እንድናገኝ ነገሮችን ብዛት ባላቸው ደረጃ መስራት። ለምሳሌ የሆነ fabric ካገኘ ወይም የሆነ ጨርቅ ላይ እንትን ካል በዛ ደረጃ ወይም ደግሞ የሆነ color ን ከመረጥ ከዛ ጋር ተቀራራቢ የሆኑ ነገሮች፣ አሁን ለምሳሌ እዚህ ጋር አንድ ዲዛይን አለ። ያን ዲዛይን ሶስት፣ አራት፣ አምስት አድርጎ ምርጫ ማብዛት ማለት ነው። ዋናው የ theme board አገልግሎት እሱ ነው። ሌላው ደግሞ inspire ካደረግነው ነገር ላይ ብዙ ልብስ መስራት የምንፈልግ ከሆነ ለእያንዳንዳቸው ተመሳሳይ የሆነ color፣ ተመሳሳይ የሆነ ነገር ይኖራቸውና አንድ የሚያደርጋቸው ነገር ኑሯቸው ግን የተለያየ ዲዛይን ይኖራቸዋል ማለት ነው። ግን የሰው እይታ ላይ የማይረብሹ፣ በጣም ተለያይተው ሊታዩ የማይችሉ፣ የሆነ ወጥነት ያላቸው ነገሮች የምንፈጥርበት ቦርድ ነው ማለት ነው። ያው ሁለት ነገር ነው እዚህ ላይ ያለው። አንደኛው ብዛት mass የሆነ ነገር ለመስራት የምንጠቀምበት፣ ሁለተኛ ደግሞ ሰፊ አማራጭ እንድናገኝ ብዙ ነገሮችን የምንሰራበት ነው። እንደምታዩት የ color እና የ fabric እንትኖች አሉት፣ sample ኦች አሉት ማለት ነው ላዩ ላይ። ከዛ የምናገኘው client board ነው። Client board የምናዘጋጀው በ customer ኣችን ወይ ደግሞ ይሄን ነገር ያዘጋጀንለት ወይ የኛን አገልግሎት የሚጠቀመው ሰውዬ ስለሱ ነው ማለት ነው። በዋናነት ይሄ personal የሆነ information ነው። የ customer ኣችንን ስም፣ ቁመቱን፣ እድሜውን፣ የቆዳ color ኡን፣ የ color ምርጫውን፣ ከሱ ጋር ሊሄድ የሚችለውን ደግሞ ልክ እንደ ባለሙያ የመረጥንለትን color ጨምሮ ብዙ ነገሮች የምንይዝበት የቦርድ ነው ማለት ነው ይሄኛው። ከዛ illustration board ነው የሚቀጥለው። Illustration board እንደምታዩት sketch በማድረግ በ digital method ሊሆን ይችላል። ልክ እንደዚህ በምታዩት ወረቀት ላይ ሊሆን ይችላል። በተለያየ መንገድ እስኪ illustrate እናደርጋለን ማለት ነው። ያው illustrate ሲሆን የለበሰ ይሆናል ማለት ነው። Flat sketch ሲሆን ያው illustrate አድርገን finally ልብሱ ተሰርቶ ሲያልቅ ምን አይነት እይታ ሊኖረው እንደሚችል እሱን በስዕል እንገልጻለን ማለት ነው። ያው ከ customer ኣችን በኋላ የሆነው የ customer ኣችንን body እሱን check ለማድረግ ማለት ከሱ body ጋር ሊሄድ የሚችል illustrate እናደርጋለን። ምክንያቱም የሰውነት ቅርጽ ብዙ አይነት ስለሆነና ያው ሁሉም የየራሱ የሆነ ውበት ስላለው ነው ማለት ነው። ስለዚህ ያን ውበት ለማግኘት ከ customer ኣችንን የ body form ተከትለን ከሱ ጋር ሊያምር የሚችለውን ነገር illustrate እናደርጋለን ማለት ነው ዲዛይናችን። ከዛ በስምንተኛ ደረጃ accessory board እናገኛለን። ይሄ ደግሞ ከሰራነው ዲዛይን ጋር አብረው መሄድ የሚችሉ accessory ዎችን ለምሳሌ የአንገት ሐብል፣ ቦርሳ፣ የእጅ bracelet፣ የእግር አልቦ ጨምሮ እነዚህ ነገሮች ከጆሮ ጌጥ ጭምር የምንሰበስብበት ነው ማለት ነው። እነዚህን ሰብስበን የምናሳይበት inspire ካደረገን ነገር ጋር፣ ከመረጥናቸው color ኦች ጋር፣ ከሰራነው ዲዛይን ጋር አብሮ ሊሄዱ የሚችሉ ነገሮችን የምንሰበስብበት ነው ማለት ነው። ያው ምናልባት እነዚህም እኛ መስራት ላይጠበቅብን ይችላል። ያው በእኛ ሀገር እንትንም ላይሆን ይችላል። ግን ደግሞ እነዚህ መምረጥ አንዱ የዲዛይን ማለት የዲዛይነር ስራ ነው ማለት ነው። ስለዚህ ልክ እነሱን እንደዚህ በሚያምር ሁኔታ እንሰበስባለን። በዘጠነኛ ደረጃ trim board እናገኛለን። Trim board ማለት ለምንሰራው ወይ ደግሞ ለመረጥነው ዲዛይን የምንጠቀምባቸው ነገሮች ለምሳሌ ክር ሊሆን ይችላል። ሌሎችም ዚፖችም ቁልፎችንም የሚለጣጠፉ ወይ ደግሞ በስፌትም ሆነ በማስቲሽ ወይም በማጣበቂያ በ glue gun ሊጣበቁ የሚችሉ ነገሮችን እነሱን trim board እንላቸዋለን ማለት ነው። በጣም ብዙ ብዙ አይነት ነገሮች አሉ። በዋናነት ግን ክር፣ ዚፕ፣ ቁልፍ እንዲሁም ጌጣጌጦች ሊለጠፉ የሚችሉት ማለት ነው። እነሱን ይይዛል ማለት ነው። ምን comment ላይ ጻፉልኝ። ሰፋ ያለ ቪዲዮ እያንዳንዱን አንዳንድ ክፍል ሰጥቼ ልሰራላችሁ እችላለሁ ማለት ነው። የማወቅ interest ካላችሁ ፕሮግራማችን ይሄን ይመስላል። እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። Like፣ subscribe ማድረግ እንዳይረሳ። በቀጣይ የተሻለ ቪዲዮ ይዤላችሁ ለመቅረብ እሞክራለሁ። እስከ ሳምንት ድረስ ቻው።